እንደገና እቁብ ገባሁኝና ሞተሩን አሸጥኩትና ባጃጅ ገዛውለት። ገባሽ? ባጃጅ ገዛሁለት።
አለም፣ ቆይ አለም ትግባ እንዴ። ማናት? ቆይ አንዴ፣ የጻፈችው ምንድነው? Comment ቷን አስቆሜዋለሁ። በእናትሽ አስገቢኝ። እቺ ውሸታም አንቺን ነው እኔን ነው ማንን ነው ውሸታም የምትለው? አለም።
አቤት አቤት፣ እኔ ነኝ። እኔ እሷን ነው የምለው። የባሌ የወንድሜ ሚስት ናት። የምታወራው በሙሉ ውሸታም ናት። የእኛም ቤተሰብ ለማጥፋት ሰፈር አልሰማ ሲሏት ነው አሁን እዚህ ጋር የመጣችው።
እውነት ነው ውሸቷን ነው?
እውነቴን ነው፣ እውነቴን ነው። በጣም በጣም እንዳትረሺ፣ እሺ እንዳትረሺ። የምታወሪን በሙሉ ሰምቼልሻለሁ። እሺ እኛ እንዳንቺ ባለጌ አይደለንም። ማንም ያቀናል ስለኛ።
ቆይ ቆይ፣ እሷ ናት አይደለችም? መጀመሪያ በምን አወቅሽ? ስም የላት።
አውቃታለሁ፣ አውቃታለሁ። ከስር መሰረቱ ወንድማችንን እኛ እንዴት እንዳደረግን እኛ እናውቃለን። ስለ ቤታችን በደንብ አውቃለሁ።
አዎ፣ ግን መብት አላት። የፈለገችውን የመናገር መብት አላት።
መብት ይኑራት፣ ግን ስለኛ ማንሳት አትችልም። እኛንን እዚህ ያደረስናት ብታውቅበት።
ማንንም ስም አላነሳ። አየሽ፣ አሁን እዚህ ጋር ራሱ ምን ያህል አምባገነን እንደሆንሽባት በህይወቷ እዚህ ጋር እያሳየሽ ነው።
አንቺ አላየሽም። በቃ ስለኛ ስለማታውቂ ነው። ግን እሺ እናወራለን። በቤተሰብ ጉዳይ እኮ በቤተሰብ የሚፈታ ነው። እኛ እኮ ዝም ያልናት ማለት ነው በሰላም ወደ ሀገራችን ንግባና እናወራለን ብለን ነው የምታወራው። እያንዳንዱ
የፈለገችበት ቦታ ቁስሏን፣ ህመሟን፣ የፈለገችበት ቦታ የደረሰባትን በህይወቷ የማውራት መብት አላት። ስም አልጠራት።
ታውራ ታውራ፣ እንደፈለገ ማውራት ትችላለች። ግን ስለ አልጋ ስለምን የምታወራው በሙሉ ውሸቷን ነው።
ውሸት ነው ትይናለሽ አለም። ውሸት ነው ካልሽ ይሄን ያለችው ይሄ ውሸት ነው በይ። እስካሁን ከተናገረችው ምን ውሸት ነው? Color pencils there in
ውሸት እንዴት ብላ እንደገባች እድሜ ለእህቴ ትበል። እኛ ሴት በብዛት ስላለን የገባች፣ እሱ እኮ ገና በውጭ ፍቅር እያለች ነው ያገባት፣ እንትን ያስረገዛት በጓደኝነት። ግን እህቴ አራስ ቤት ሆና ነው ይሄን እኛ እህቶችን እያለ እንዴት እንዴት አደርጋለ ብላ፣ እንዴት እንዴት አደርጋለ ብላ ነው ከመሰረተው ከውጭ ስታረግዝ ስትሰማ ማለት ነው። እንደውም ከአንዱ እንደውም ጉዴን አውጪ ካልሽ ገና የመጀመሪያ አሁን የተወለደው ሳይሆን ከሁለቱ በፊት ስታረግዥ ነው እህቴ ለአንቺ መስዋዕት የከፈለችልሽ። እሺ ብታቂ ማለት ነው። እሺ ገና ስንት ጉድ አለ መጀመሪያውን ብታቂ ማለት ነው። እሱን ሁሉ ነው የምናወጣልሽ አንቺ። እሺ እኛ እንዳንቺ ግን ባለጌ አይደለም። እዚህ ጋር ማውራት አንፈልግም። የትልቅ ሰው ቤተሰብ ነን።
ውዴ ይኸውልሽ፣ የሰው ልጅ ምንም አይነት ህይወት ቢኖረው፣ ይቅርታ ከልጆቼ ጋር እያወራው ስለነበር አልሰማሁም ያልሽውን። ምን መሰለሽ፣ ይሄ ራሱ ማለት ነው አንቺ አሁን እሷ ላይ እንደዚህ ስትጮሂባት ራሱ ምንድን ነው የሚያሳየው? እዚህ ጋር ሚዲያ ላይ እንደዚህ
ታውቃለች። እስከ ዛሬ ተናግሬያት አላውቅም፣ ግን አሁን ቤተሰቤን እዚህ ስለተናገረች ነው የምናገራት። ትዕግስት አጣው፣ ትዕግስት አጣው በቃ።
እንደማመጥ። እኔ እኮ ምን ያህል በመነጋገር እንደማምን፣ ምን ያህል ነፃነት እንዳለኝ የምታሳየው
አውቃለሁ። ከታተልሻለሁ። ሁሌም ነው በገባሽ ቁጥር ምገባው ግን
በጣም ጥሩ አለም፣ እንደማመጥ። ልንገርሽ፣ አሁን አንቺ ስትጮሂባት፣ እኔ አሁን አንቺ የባሌ እህት ብትሆኚ መብት የለሽም እኔን አትናገሪ ማለት። የምታደርግኝን ቤት ውስጥ ያደረግሽኝን ወጥቼ የማውራት ሙሉ መብት አለኝ። ገባሽ?
ታውራ፣ ግን እውነቱ ደግሞ የቱ ጋር እንዳለ እግዚአብሔር ያውቃል። እውነት የቱ ጋር እንዳለ ደግሞ እግዚአብሔር ያውቃል። ማጋ እንዳለ ታውራሽ፣ ምን ምን እንደበደላት ቤተሰቦቼ ታውራሽ፣ እኔ እነግርሻለሁ ከስር መሰረቷ ማለት ነው።
በጣም ጥሩ። በቃ mute አድርጊና አዳምጪ። ከዛ ስትዋሽ አንቺ ደግሞ የቱ የቱ ጋር ውሸት እንዳዋሸች ትናገሪያለሽ። ውዴ ሁሉ ሁሉ አንተ ይኸውልሽ ለአንተ ተውኩኝ። አንድ ሰው የፈለገውን ነገር የመናገር ሙሉ መብት አለው። ማንም ስለ ጮኸብሽ እንዳትሸማቀቂ፣ ራስሽን አስከብሪ። አንደኛ ማንኛውም ሴት የባልን እህት፣ የባልን እናት፣ የባል ቤተሰብ የማገልገል ግዴታ የለባት።
ማንም ማንም እሺ፣ ማን እንደሚያሰራላት እኮ ታውቃለች። ይሄ እናቴ ናት ለእሷ መስዋዕት እየከፈለች ያለችው። እንደሷ ብትሆን እዚህ ጋር መታ ማውራት የሌለባት ነገር ነው እያወራች ያለችው። ማን መስዋዕት እንደሚከፍላት ታውቃለች።
ወይ አንቺ በምን አወቅሽ? እሷ ትሁን አትሁን ስም አልጠራች፣ በድምጿ ነው ያወቅሽው?
አውቃለሁ፣ አውቃለሁ፣ ያውቃለሁ እንዳለ አውቃለሁ ታሪኩን። በሰላም ብቻ ወደ ሀገራችን ገብተን ማውራት ነው ፈልገው።
አለም አንቺ ሴት ሆነሽ አታዝኚም?
አውቃለሁ።
ሴት ሆነሽ ለሴት አታዝኚም? እዚህ ጋር እንደዚህ ከጮህሽባት፣ እዚህ ሚዲያ ላይ እዚህ ሁሉ ሰው ፊት እንዲህ ከጮህሽባት፣ imagine ቤት ውስጥ አንድ ቤት ስትኖሩ እንዴት ልጮሂባት እንደምትችይ እኛ አሁን ማሰብ እንችላለን ማለት ነው።
እኔ እዚህ ጋር ሆኜ ስደት ላይ ሆኜ ምን ያህል መስዋዕት እንደከፈልኩላት ለእሷ እንዴት ሆና ወደ ወንድሜ እንደገባች እኔ ነው የማውቀው።
የወንድምሽ ልጅ እኮ ነው፣ የእሷ ልጅ ነው እንዴ?
ቢሆንስ እሺ ወንድሜ፣ እኛም ወንድማችን ስለሆነ እኮ ነው እያኖርናት ያለ ነው። የምትፈልገውን እያደረግን ያለ ነው።
እያኖራችኋትም አይደለም። አረብ ሀገር መታ እየሰራች እኮ ነው እናቴ።
በመጀመሪያ አታውቂማ ማን እንደሚያኖራት። አሁን ነው የመጣችው። ይሄ አረብ ሀገር በማህበር መጣች መጀመሪያ፣ ሁለተኛዋን በማህበር መጣች። እሱን ማወቅ ትችያለሽ።
አዎ ግን ማለት ነው ይኸውልሽ፣ አንደኛ ሰውን ስታናገሪ እንደዚህ በጩኸት አይደለም፣ አትጩሂባት። ሁለተኛ ነገር ይቺ ሰው መብት አላት የፈለገችውን የመናገር ስም እስካልጠራችሁ።
መብት አላት፣ ግን የምታወራው ነገር ቤተሰቦቼን ስለነካች ነው። ለምን ትናገራለች? እንደዚህ እያደረጉላት ለምን ታወራለች? ይኸውልሽ እዚህ ጋር ብቻ አይደለም እኮ በጓደኞቻችን የምትልከው እንዳለ ሜሴጆች ይደርሱናል። እንዲህ ነው። ለምን እዛ ትሄዳለች? እዚህ ጋር ወንድሜ አለ። እኛ እኮ ነፃነቷን አልከለከልንም። ወንድሜ አለ። እኛ እህቶች በድሎናል ብላ መጠየቅ ትችላለች።
ምኑ ነው ውሸት? አለም ካወራችሁ ውስጥ እሷ ይሄ ነው ውሸት በይ፣ እየሰማንሽ ነው እኮ እኛ።
ለምሳሌ አሁን አልጋ አለች ከመጀመሪያው ማለት ነው እነግርሻለሁ። ይሄንን እሷ ናት እዚህ ጋር ያመጣችሁ። እኛ እንደዚህ ሚዲያ ላይ መውጣትም አንፈልግም። ራሳችን ቤተሰብ ትልቅ ነን፣ እዛ ማውራት የምንችለው ነገር ነው እና ማለት ነው መጀመሪያ ራሷ ናት በጓደኝነት እያሉ እንደዚህ ቤትም ትመጣ ነበረ። ግን ጓደኝነት እያሉ የተፈጠረ ነገር ነበረ። ግን ይህ ሁሉ ነገር ያደረገችላት ታላቅ እህቴ ናት። ማለት ስታረግዝ የእሷ ቤተሰቦች አይፈልጉም። ስታረግዝ ምን ስትል ይህ ሁሉ መስዋዕት የምትከፍልላት እህቴ ናት። ብር እየሰጣች እንዲህ ስትሆን ስታውጣ ምን ስትል ብር የምትሰጣት እህቴ ናት። ግን ከዛ በኋላ ግን በማዕከል ድጋሚ አረገዘች።
ስታደርግ ነው እህትሽ ብር የምትሰጣት?
እሷ በማዕከል ሐኪም ቤት ተኝታ እንደዚህ ሆኛለሁ ስትል ብር ላከችላት፣ ብር ሰጣቻት። ድጋሜ ደግሞ እሺ በቃ እንደዛም እየሆኑ አንድ ላይ ናቸው ከወንድሜ ጋር እንደዚሁ ገና ሽማግሌ ሳይላክ አረገዘች።
እሷ እንስማ መጀመሪያ። እሺ አለም mute አድርጊና ውዴ ቀጥይ። ምንም ይኸውልሽ፣ ማንንም እንዳትፈሪ፣ ምንም እንዳትፈሪ። ዘመን አለም መብቷ ነው።
አትፍራ፣ ትናገር። ትናገር። ትናገር።
እኮ ነፃነቷን ስጫት። አንቺ mute ካላረግሽላት እንዴት በነፃነት ማውራት ትችላለች? Mute አድርጊላት አንቺ፣ የእሷ ተራ ነው።
እናወራለን እዛ ቤት። እሺ።
እየዛትሽባት ነው።
እሱን ያውቃለሁ።
ኧረ እባክሽ፣ ይሄ እኮ እየዛትሽባት እኮ ነው።
ምንድን ነው መዛት ማለት? በቃ እሱን እኛ ማለት በቤተሰብ ምን ማውራት የለባትም እኮ እሷ እዚህ ጋር።
ለምን?
በቃ እኔ እውነት ስላለኝ ነው ማውራት። ታውራለሽ እና ስታውራ መሰረቱን ታውራለሽ። ስለ ባጃጅ ስለ ሞተር ያለችውን ታውራለሽ። እኔ እኮ እውነት ስላለኝ ነው፣ ብር እሷ ጋር ስላለኝ ነው እንዲህ የሚያደርገኝ። እኔ ግን አቅሟን ስለማቅ ነው ማላስከፍላት።
በተራ ነው የሚወራው እዚህ ቤት። ሁለት ሰው አንድ ላይ አያወራም። አውርጃት የምትሉ አላወርዳትም። ሁሉም የመናገር ነፃነት አለው እዚህ ቤት። ሁሉም አለምም ትናገራለች፣ እሷም ትናገራለች። ግን ይሄ መዛዛት እንደዚህ ምናምን አይሰራም። እንዴ እናንተ ለምንድን ነው ራሳችሁን እንዲህ የምታስደፍሩት? ለባለእህት ለምንድን ነው እንዲህ የምታስደፍሩት? ወንድሟን አገባችሁ እንጂ የወለደቻችሁ የባለእህት እንዲህ እንዲሳፈጣችሁ አትፍቀዱ። አለም እሷ ላይ እንደምታደርገው የባሎቻችሁ እህቶች እንዲያደርጉባችሁ አትፍቀዱ። Never። እንዲጮሁባችሁ እንዲናገሯችሁ አትፍቀዱ። እናቱ ልትቆጣኝ ትችላለች። የባሌ እህት ግን እንደዚህ እንድትጮህብኝ never አልፈቅድም። እሞታታለሁ፣ ትዳሬ ይፈርሳታል እንጂ ክብር የሚባል ነገር አለ። እንከባበር፣ ራሳችሁን አስከብሩ። እንዴ የምን መጨማለቅ ነው? የማን ልጅ ወርቅ ነው? የማን ልጅ ጨርቅ ነው? ሁላችንም እኩል 9 ወር ተረግዘን የተወለድነው። ማንም ከማንም አይበልጥም። ውዴ ተናገሪ፣ መናገር የምትፈልጊውን ነገር፣ ራስሽን አስከብሪ። ማንንም አትፍሪ። እሺ አንቺ አረብ ሀገር መተሽ ሰርተሽ ብር እየላክሽ መሰለኝ ለባልሽ።
እያስተዳደርኳቸውም ነው ሲጀመር።
ጎበዝ ጀግና። አስተዳድረሽም እንደዚህ ማትከበሪ ከሆነ ሞተሻል።
ሲጀመርም እያስተዳደርኳቸው ነው፣ ታውቃለች። እኔ ሲቀጥል ደግሞ ማለት ነው እናታቸውን አልነካውም። ዛሬም ነገም ከነጎዲያም እድሜ ይስጣት፣ ጤና ይስጣት። ልጆቼን ይዛ እዚህ ደረጃ የደረሰችው እሷ ናት። ሁልጊዜ እኔ ለእሷ ክፉ አለመኝም። ምክንያቱም እናቴ ናት። ለእሱ እናት ብቻ ሳትሆን ለእኔም እናቴ ናት። ዛሬ እሷ እዚህ ጋር ስላለች ነው እኔ እዚህ ጋር መጥቼ መስራት የቻልኩት። ገባሽ? እሷ ባትኖር ኖሮ እኔ እዚህ ጋር መጥቼ አልሰራም። እኔ እንደሷ ባለጌም ክፍታፍም አይደለሁም፣ ክፉ ቃልም አልናገርም። ገባሽ? ዛሬም ነገም ከነጎዲያም ፈጣሪ ጤና ጨምሮ ይስጣት። እናቱ እናቴ ናት። ገባሽ?
ስለ እናትየው ሲጀምር አንድ ክፉ ነገር ከመጀመሪያው ምንም ስለ እናትየው ያለችው ነገር የለም። ምንም አንድ ነገር።
እነሱ ግን የባለጌ ጥግ ናቸው። ገባሽ አይደል? ይሄን ያህል ማለት ራሱ አስፈላጊ አይደለም። ሲቀጥልም ደግሞ አልጋ ላለችውም ነገር እኔ እነግርሻለሁ፣ ስለ አልጋውም ማለት ነው። ይኸውልሽ ቤት ውስጥ የቤተሰብ አልጋ ነው ያለው። የቤተሰብ አልጋ የድሮ አልጋ ነበረ።
ገባሽ? እሷ ከዚህ ከአረብ ሀገር ሄደችና ወለደች። የ3 ወር ልዩ የ2 ወር ከ20 ቀን ልዩነት ነው የእኔና የእሷ ልጅ ማለት ነው። ከዛ ንልሽ በዛ የእናትና የአባታቸው አልጋ ላይ መውለድ ስላፈረች እኛ አልጋ ስለነበረን ነግሬሻለሁ፣ ብር ልካለት ነበረ የምትፈልገውን ነገር አድርግ ብላ። ከዛን እሱ ደግሞ አትክልት እየሰራ ነበር። ያንን አትክልት ብር ጨምሮ ብሩን ቢያጠፋውስ ቢጠጣበትስ ቢሰክርበትስ መብቱ ነው። ግን ከኔ ጋር አወራና አልጋ መግዛት ስላለበት አልጋ ገዛ። ከዛንልሽ እሱ ደግሞ መጣችና ልውለድበት አለች። ገባሽ? ልውለድበት፣ ጓደኞቼ ይመጣሉ፣ እዛ የምሰራበት የስራ አካባቢ ሰዎች ይመጣሉ እና እዚህ ላይ ስወልድ ምን ይሉኛል አለች። ምን ይሉኛል ስትል ምን ይመስልሻል ብሎ መጥቶ ጠየቀኝ ባለቤቴ። ምን ችግር አለው? እኛ እኮ የምንኖረው ጓዳና ሳሎን ነው፣ አንድ ግቢ ነን፣ normal ነው። ይሄድ አልኩት። ሄደና ወር ከ10 ቀን ነው ምናምን፣ ለአንድ ወር ነበር ያለችው። ወር ከ10 ቀን ነው ወደ 2 ወር አካባቢ ተኛችበትና ከዛ በኋላ መጣና እኔ ልወልድ ትንሽ ቀን የቀረኝ 10 ቀን ወይ 20 ቀን ምናምን እንደዚህ ነው የቀረኝ፣ ቀኑን በእርግጠኛ ባልሆንም። ከዛ በኋላ መጣና እዚህ ቤት የቀረን እንግዲህ አልጋና ሻንጣ ነው፣ ሌላ ምንም የለንም አለ። ምን ማለት ነው አለችው እናትየው። ከዛን በራሳችን ብር ነው የተገዛው አለ። እሷ አላልኩም አለች። አንቺ ባልሽ አንቺን ሳያማክር ሄዶ ቤተሰቦችሽ ጋር መወሰን ይችላል አይችልም? ገባሽ? እሷ መምጣት ስለፈራች በእሱ ላከች፣ እሱ አደረገ። እናትየው አበደች አበደች አበደች። አይወጣም ብላ ብዙ ነገር እንትን አለች። እሱም እንደዛ። ከዛ በኋላ ምን ትያለሽ? ምንም አልልም፣ ምንም አልልም። እሱ ከፈቀደ እኔ ምንም አልልም። ከዛ እዛ እናትየው ፍራሹን አስመለሰች፣ አልጋውን ይዛ ሄደች። No ይሄ እውነት አይደለም ካለች ትናገር። እየኖርን እየኖርን ከዛ በኋላ ባጃጅ ላለች ነገር
ስለ አልጋው ማውራት ትፈልጋለሁ።
Okay፣ አሁን ያንቺ ተራ ነው ውዴ። Mute አድርጊላት። Earphone ሽን ንቀይ፣ ይረብሻል ድምፅ አንቺ ጋር አለም።
የለም earphone።
ምንድን ነው? እሺ የሚል ነገር አለ።
ምንም የለም። ልጆቹ እየተጫወቱ ስለሆነ ነው።
እንዳትጮሂባት፣ እንዳትጮሂ፣ ለሁላችንም ነው የምታወሪ፣ ለእሷ ብቻ አይደለም። እንዳትጮሂ፣ እንደገና እንዳትዝቺባት።
እኔ ያስጮኸኝ ነገሮቿ ነው ማለት እኛ ቢያንስ እኛ ያደረግንላትን ነገር ማወቅ ስላለባት ነው። ማውራት ካለባት እኛ ጋር ማውራት ትችል ነበረ። ስለ አልጋው ደግሞ ጠንቅቄ ልንገርሽ፣ እኔ ስለ ራሴ ቤተሰብ ኖሬ ነው እዛ ኖሬ ነበር አውቃለሁ። ስለ አልጋው ማለት ነው። አልጋው መጀመሪያ የተገዛው ማለት ነው እህቴ ባሏ ሌላ ሀገር ነበረ የሚኖረው ማለት ነው። እሱ ሊመጣ ይችላል። ስለሚመጣ እሱን የሚቀበልበት class የወንድሜ class አልጋውን ገዝታ አስገባች። ባለቤቷ ስለሚመጣ ያ አልጋ የተቀመጠው ወንድሜ ጋር ነው። የዛን ሰዓት እኛ የእሷ ጋር ጓደኛ መሆኑን አናቅም። ወንድሜ ከእሷ ጋር ማለት ነው። ግን ማለት ነው ያ አልጋ የእህቴም ባል መጣ አረፈ። ከዛ በኋላ እህቴም እኛ ቤት አልጋ ስላለ እህቴም ከእሱ ጋር መቀበል አልፈለገችም። ቤትም ደግሞ ተከራይታ ስለምትኖር መውሰድ አልፈለገችም። እሷ ሌላ ቦታ የምትኖረው ታውቂያለሽ፣ አልጋው ማለት ነው። ከዛን እህቴ ልትመጣ መጣች፣ ጊዜዋን ጨርሳ መጣች። ባለቤቷን መጣ እንትን አለች። የእሷ ንግግር ነው አልጓን እንድትወስድ ያደረጋት እንጂ እሷ ልትወስድ ፈልጋ አይደለም። በቃ ንግግሯ ማለት ለቤተሰብ የምትመልሰው መልስ ማለት ነው። ከመጀመሪያው ለእሷ ሽማግሌ ሲላክ መስዋዕት ያደረገችላት እሷ በውጪ ስታረግዝ ማለት ነው። እህቴ ወልዳ ተኝታ ነበረ። ወንድሜን ጠራችውና
ማለት ከወንድምሽ ነው ውዴ፣ እንዳትረሺ። በውጭ ከሌላ ወንድ አይደለም፣ ከወንድምሽ ነው። ስለዚህ በውጭ ስታረግዝ አይባልም።
አይደለም፣ አይደለም። ይኸውልሽ ልንገርሻ፣ ያረገዙት ማለት ሽማግሌ ሳይላክላት ነው ያረገዘችው መጀመሪያ ማለት ነው።
ወንድምሽ ማለት ነው።
ከወንድሜ ከወንድሜ ማለት ስለምትመጣ እኛ ቤት ስለምትመጣ እናውቃለን።
ተኝቷል
ከዛን እህቴ ጠራችሁና እሷ የለችም ትሄዳለች። ቤተሰብ መከራ ላይ ነው የሰቀሏት ቤተሰቦቿ ማለት ነው። ቤተሰብ ከዛ እንደዛ እያሰቃዩዋ ስለሆነ እየሰማች ስለሆነ እህቴ ጋር ብዙ ያወራሉ። ስለምሰማ ወንድሜን ጠራችሁና እሷ አራስ ቤት ተኝታ፣ እናቴ ቤት ማለት ነው። አራስ ቤት ተኝታ እንዲህ ታደርጋለህ፣ እኛ እህቶችም ነገ እንደዚህ ነው የምንሆነው። ለምንድን ነው ለዚች ልጅ ወንድሜ ስራ ምናምን የለውም ምንም ነገር ስራ የለውም። እሱ ደግሞ ይሄንን ፈርቶ ነው እንትን ያለ ነው።
የሌለው ወንድ ከሌለው ወንድ ጋር ነው የተጋባሽው።
ስራ የለውም፣ ስራ የለውም ነበር።
አለም ወንድምሽ ስራ ሳይኖረው እሷ አረብ ሀገር መታ እያስተዳደረችው እያስተዳደርናት እያኖርናት እንዴት ያለሽ?
እኔ ነኛ ምልከው፣ እኔ እልካለሁ እኮ፣ ከእሷ ፊት እኮ ነው። እኔ እኮ እንልካለን። ልንገርሻ እህቴ አልጋሁን የወሰደችው በዛ ምክንያት ነው። በቃ የእሷ ንግግር ስላልጣማት ነው እንጂ ሽማግሌ የተላከው መጀመሪያ ማለት ነው እህቴ ናት። ለእሷ ይህ እንደዚህ ውጪው ማርገዝ መውለድ የለባትም ላክ ሽማግሌ። አባቴ የዛን ሰዓት ከመሞቱ ብዙ ወራቶች ናቸው ገና ያስቆጠረው እና እሷ ናት። እኔ ብሩን ችልላ አለው የሽማግሌዎቹ ከኛ ወደ እነሱ ጋር የሚሄደው በመኪና እንትን ቅርብ ስላልሆኑ ትንሽ ርቀት ስላለ በእንትን ነው የሚሄዱት እና እሱን ብር እኔ ችልላ አለው፣ እኔ ችልላ አለው። ሽማግሌ ሲላክ ደግሞ ግድ ቀለበት ምናምን ያስፈልጋል፣ ቀለበት ምናምን ያስፈልጋል። እሱ የአባቴም ቀለበቶች አለ፣ የአባቴ ቀለበት አለ። እሱን ለእሷ እንደ አዲስ አርግተህ ታሰራለህ። እሱን እኔ ብር ሰጥሃለሁ፣ ለአንተ ደግሞ እንደምንም ብለን ደግሞ እንትን እናስተካክላለን ብለን ተነጋግረን መጀመሪያ እኔ ሳልመጣ እህቶቼ እዚህ ነበሩ እና ማለት ነው እንደዛ ሲደረግ ከሽማግሌዎቹ ሄዱ፣ ጠየቁ። በቃ እንደዛም ስለሆነች ማለት ነው መጣች። ሽማግሌ ሄደ፣ በቃ ይዘዋት መጡ ማለት ነው። ግን ሞተሩ ደግሞ የተገዛው እሷም ገባች ቤት ተወለደ ወለደች ልጅ ማለት ነው። ሞተሩ ደግሞ የተገዛው እኔ ነኝ ብር የላኩኝ፣ እኔ ነኝ ከዚህ የላኩኝ ብር። እንዴት ገና ከመምጣቴ አመት ምናምን አልሞላኝ።
ይቅርታ አለም፣ አንዴ ኔትወርክ ነቀላት መሰለኝ። ትግባ ማለት በሌለችበት እንዳይወራ።
አካውንታ ራሱ ሌላ ቀይራን የመጣችሁ ያወራችሁ ነገር ትክክል ስለሆነ የገባው እንጂ ይሄ አይደለም የእሱ account ቲክቶክ።
ለምን በትክክለኛ መብቷ ነው። ማናቸውም fake account ከፍተው መጥተው ችግራቸውን መናገር ፎቶ ስም በሌለው መብታቸው ነው። እኔ እኮ ሰውን የመናገር ነፃነት ለመከልከል አሁን አንቺ አምባገነን የሆንሽባት ገባሽ?
አይደለም፣ ያደረኩትን ነገር ማለት እንዴት እኔ ያደረኩትን ነገር ስለማቅ ነው። ስለ ቤተሰብ ስለ እሷም እናውቃለን። የምናወራው እኮ ነው። ቤተሰብ ማውራት ትችላለች እኮ እዚህ ጋር ከማውራት ማለት ነው። ምንድን ነው እናንተ እንደዚህ አጥፍታችሁ
ማውራት መብቷ ነው። ከፈለገች ሰይፉ ላም ቀርባ ማውራት መብቷ ነው። ይሄ እኮ የእሷ ህይወት ነው።
ታውራ ታውራ፣ እኛም እናወራለን።
አዎ እናንተ ቦታ ላይ አውሩ።
ምንም መጣው ነገር የለም።
አለም ይኸውልሽ፣ እናንተ በፈለጋችሁበት ቦታ ላይ አውሩ። ከፈለጋችሁ ሰይፉ ጋር ቀርባችሁ ኢቢኤስ ላይ አውሩ፣ ከፈለጋችሁ እዚህ ጋር አውሩ፣ የፈለጋችሁበት አውሩ። እሷም ልክ እንደዛው ነፃነት አላት ሰውን ለመቆጣጠር አይደለም የወንድምሽን ሚስት ቀርቶ እኔ ልጆቼን አልቆጣጠርም። ሲያድጉ የፈለጉትን የማድረግ መብት አላቸው። አምጬ የወለድኳቸው ልጆችን የመቆጣጠር መብት የለኝም እንዴ? ሰውን እንደዚህ ለመቆጣጠር መሞከር ይሄ አምባገነን
ምንም አልተቆጣጠርናትም። እኛ እኮ አይደለም እሱ ነው የሚያስተዳድራት። እኛ እኮ ስለ እሱ አይመለከተንም። አይደለም ለምን እንደዚህ እንደሆነ ታውቂያለሽ?
ነው እያስተዳደረችው ነው። አረብ ሀገር ነው ያለችው። ወንድምሽ
አላስተዳደረችውም። ለእሱ አትልክም፣ ለእሱ አትልክም፣ ለእሱ አትልክም። ለወንድሞቿና ለምንድን ነው ቤተሰብ ለተባለ የምትልከው አትልክም። ለእሱ አትልክም።
በእናትሽ ተመልሰሽ ግቢ፣ ኔትወርክሽን አስተካክልና ለቤተሰቦችሽ ነው የምትልኪው፣ ለባልሽ ነው የምትልኪው።
አትልክም ለእሱ።
እዚህ ጋር guest ገብተሽ እንድታወሪ ይፈልጋል። እያስተዳደረቻችሁ ነው ተናግራለች፣ ራሷ በምላሷ።
አትልክም። ለእሱ ሁለቱ ትላክ አላቅም። በቃ እንደምትልክ አላቅም። ስለ ቤተሰቦቼ ግን እሷ ቤተሰቦቿንም እኔ ነው ማስተዳድራለሁ ብላለች። እኔ ነው ማስተዳድራቸው አለች። እኛም ቤተሰብ ማለት ነው። እኛን አስተዳድራ አታውቅም። እኛን አስተዳድራ አታውቅም እሷ።
ይኸው መታለች። አሁን እሷ ትናገራለች። ትልካለች።
እኛን አስተዳድራ አታውቅም።
በጉልበቷ ራሱ እኮ ስታስተዳድራችሁ ነበር አይደል? ስታበስልላችሁ፣ ቤታችሁ ስታጸዳ።
ምን ምን?
ማስተዳደር፣ ቆይ አንዴ mute አድርጊ ማሬ። ማስተዳደር by the way ውዴ በገንዘብ ብቻ አይደለም፣ በጉልበትም ማስተዳደር አለ። Even አረብ ሀገር ከመምጣቷ በፊት ቤት ውስጥ በጉልበቷ ስታገለግል ነበር አይደል?
ለማ እኔ አላውቅም።
ቤተሰቦች ለሁላችሁም።
ለማ ለእኛ?
ከሀገር ከወጣሽ ስለቆየሽ አንቺ ምንም ስለማ
አይደለም አይደለም። እኛ ቤት የልጅ ልጆች አሉ፣ እነሱ አሉ የሚሰሩት ማለት ነው። ለእኛ ቤት ለማን ነው የምትሰራው? እናቴ ራሷ ትሰራለች። የእሷንም ልጅ እያሳደገች ነው። የስንት ወር ልጅ ጥላ እንደምታይ ታውቂያለሽ? እናቴ እኛ ለእሷ ሰራተኛ እንፈልጋለን ነግረናታል። ለሰራተኛ ቅጠሪ ወይ ለልጆችሽ ቅጠሪና ወይም እሱን ተነጋገሩና እኛ ለልጆች ለእናታችን እኛ እንትን እንላለን። አንቺ ለልጆች ማለት ለእናታችን አወጣ ብለሽ እንትን እንዳትይ፣ አይ በቃ ብር ለእነሱ አውጥቼ ተጠቀሙ፣ የኔን ብር ተጠቀሙ ብለሽ እንዳታስቢ።
ለዚህ ለእኛ ለእናታችን እናደርጋለን። አንቺ ከሰራተኛ ክፍልሽ ለልጆችሽ አድርገሽ ቀን ቀን እንድታድር ከፍለሽ እናታችን ጋር ማደር ትችላለች። መስራት ከፈለገች ደግሞ እዛ ቤት
አንቺ በጣም deep ለምንድን ነው የገባሽው በእሷ ህይወት? መብቷ ነው። እሷ ከአንቺ ጋር ሳታወራ ከእናትሽ ጋር ብቻ ተነጋግራ፣ እናትሽ ለአንቺ እናት እንደሆነች ሁሉ ለወንድምሽም እናት ናት። እሷ ደግሞ የወንድምሽ ሚስት ናት። ሙሉ መብት አላት ቤት ውስጥ እንደፈለገች ማዘዝ፣ ልጇን እናትሽ ጋር ማስቀመጥ መብት አላት። ለምን? ለእናትሽ የልጇ ልጅ ስለሆነ። አንቺ ለምን ጣልቃ ትገቢያለሽ? አንቺ ለምን
መብት አላት። ግን የምትናገረው ቤተሰቦቼን ነው፣ ቤተሰቦቼን ነው፣ እየሰማሁ እኮ ነው። ቤተሰቦቼን ነው።
ምንም ያላችሁ ነገር የለም። ቤተሰቦችሽን አሁንም ታውራበት፣ mute አድርጊና ታውራና ስህተት ካለ ይሄ ስህተት ነው ትያለሽ። Mute አድርጊ። አብሪ እስካላልኩሽ ድረስ እንዳታበሪ። ሁሉን ለአንተ ተውኩኝ። እንዴት ነሽ? ኔትወርክሽ ነቅሎሽ ነው። የሆነ የሚረብሽ ድምፅ አለ አንቺ ጋር ውዴ።
ኔትወርክ ነው። አሁንም አለ።
ኔትወርክሽ ነው። አሁንም አለ፣ ግን it's okay፣ እንሰማሻለን እንደምንም ብለን። ደሞዝሽን ለራስሽ ቤተሰቦች ነው እንደ የምትልኪው?
አንድ ቀን በህይወት ዘመኔ የቡና ብር እንኳን ልኬላቸው አያውቁም። እንኳን ብር ልልክላቸው ደሞዜን አያውቁም ቤተሰቦቼ፣ ደሞዜን ማለት ነው። ይሄ ደግሞ ድፍን የሀገሩ ሰው ያውቃል፣ እሷም ልቧ ያውቃል። ደሞዜን እንኳን አያውቁም። የቡና ብር በህይወት ዘመኔ ልኬላቸው አላውቅም። በቅርብ ጊዜ አረ ምን ትልሻለች ተብዬ 5,000 ብር ልኬላታለሁ። በቅርብ ጊዜ፣ እሱንም እሱን አስፈቅጄው በህይወት ዘመኔ ማለት ነው።
አንቺ ለምንድን ነው የምትፈቅጂው? ቆይ ውዴ፣ ለምንድን ነው የባልሽ እህቶች በአንቺ ትዳር ላይ ጣልቃ እንዲገቡ የምትፈቅጂው? ለምንድን ነው? አንቺ ስለፈቀድሽላቸው እኮ ነው የገቡት። አንቺ ዝቅ ካላልሽ እኮ ማንም አናትሽ ላይ አይወጣም።
ባለቤትን ካልናቁ አጥር አይነቀንቁ ነው። እሱ ስለፈቀደላቸው ነው እነሱ እዚህ ድረስ የመጡት ማለት ነው።
እኮ ባልሽ እኮ በአንቺ ቁጥጥር ውስጥ ነው። አንቺ እኮ ሴት ነሽ፣ አትነግሪውም? በትዳራችን ማንም አስተያየት እንዲሰጥ አልፈልግም፣ ማንም እንዲገባ አልፈልግም ብለሽ ትዳርሽን አታስከብሪም? ለምንድን ነው የባልሽ እህቶች እዚህ ድረስ ጣልቃ እንዲገቡ? ይኸው ዓለም እዚህ ድረስ ገብታ ጭራሽ ለእናቴ እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ። የአንቺ ልጅ ጉዳይ በአንቺና በእናትሽ በባልሽ በሶስታችሁ ብቻ የሚያልቅ ጉዳይ ነው። ለምንድን ነው የባል እህት በአንቺ ትዳር አስተያየት የምትሰጠው? Why?
አረ ሀቡዬ፣ እኔ ስንቱን ነግሬሽ ልተወው፣ ብቻ ከባድ ነው። ያው አሁንም በውስጥ በጣም ብዙ ሰው እየደወለብኝ ነው። በጣም ብዙ እየተደወለብኝ ነው በውስጥ ማለት ነው።
ይኸውልሽ የቀረው ነገር ይቀራል። ቆፍጠን በይ፣ ራስሽን አስከብሪ። ከዛሬ ጀምሮ ማንም ሰው በእኔ ትዳር አያገባውም። ስለ እኔ ትዳር እኔና ባሌ ነው የምንነጋገረው በይ። አሁን እዚህ ሁሉ ሰው ፊት ዝታብሻለች። ቆይ እንገናኛለን፣ እናወራለን ምናምን ብላሻለች። ምን ያህል ራስሽን ብታስደፍሪ ነው፣ አየሽ አይደል? ስለዚህ አንድ ማንም ሰው ከዚህ በኋላ sorry፣ ይሄ ትዳር የኔ ነው፣ እኔና ባሌ ብቻ ነው የምናወራበት በይ። ማንም ሰው አያገባውም። ትዳርሽ ያንቺና ያንቺ ነው። ራስሽን ዛሬ ካላስከበርሽ መቼም አትከበሪ። ገብቶሻል? እየሰራሽም ብር እየላክሽም እንደገና እንደዚህ አይነት ንቀት ከእህቶቹ why እንዴ! የምን መጨማለቅ ነው? መብቴ ሚዲያ ላይ ወጥቼ እየፈለግኩትን የማውራት መብት አለኝ። እስኪ ወንድ የሆነ ሰው ለምን ብሎ ይጠይቀኝ። በገዛ ህይወቴ ማን ምን አገባው? እንደገባች እንዴት እንደጮኸችባት እንዳንባረቀችባት አይታችኋል። እኔ እናቷ ናት የመሰለችኝ እንጂ የባሏ እህት አልመሰለችኝም። እናቴ ትሙት እናቴ ብቻ ናት እንደዚህ እንድጮህብኝ የምፈቅድላት፣ ወይም እናቱ የባሌ እናት እናቱ እናቴ ናት። እድሜዋን አከብራለሁ። ብትቆጣኝ ብትጮህብኝ እሺ እላለሁ። እህቱ sorry, no way። ራሳችሁን አስከብሩ ሴቶች እባካችሁ። እስካሁን እቺ ልጅ ከተናገረችው ነገር ምንድን ነው ውሸት የተናገረችው? ምንድን ነው ያልሆነ ነገር የተናገረችው? እሱን አሁን እድል ሰተንሻል። አለም ንገሪን። ይህን ይህን ዋሽታለች ብዬ አልጋውን ተናገርሽ ራስሽም ምንድን ነው የዋሸችው? ብር አትልክና ይኸው ማለች። ለእናቴ የቡና አንድ ቀን ልኬላት አላውቅም ብላ አለች። አንቺ አንድ ያለሽ፣ አንዴ አውቃታለሁ ትያለሽ፣ አንዴ የሆነ ነገር ትያለሽ። ምንም ማለት ይባላል።
ምን ትያለሽ? ነሻ ሰማሽ ቆራርጣ
አንዴ አላውቃትም ትያለሽ።
እንዴት አላውቃትም?
ሳትመጣለች አንዴ አላውቃትም፣ መጀመሪያ አላውቃትም አልሽ። አናቅም የወንድሜ መሆኗን አናቅም አልሽ። በኋላ ላይ አናቅም ነበር አልሽ። በኋላ ላይ ቆይተሽ እኛ ቤት ትመጣ ስለነበረ በውጭ አርግዛ አልሽ። በውጭ አርግዛ ስትይ ያረገዘችው ከወንድምሽ ነው።
እንዴት እንደሆነ ታውቂያለሽ?
እንደዚህ አይባልም፣ ሴት ነሽ፣ ከወንድምሽ ነው ያረገዘችው ከሌላ ሰው አይደለም። በውጭ አርግዛ አይባልም።
እንዴት እንደሆነ ወቂ። እሺ አንዴ አላውቅም ያልኩሽ ምክንያት ማለት ነው። አሁን ልጅ የወለደችው ሶስተኛዋን ሁለት ልጅ ነው ያለው። ከመጀመሪያ በፍቅር እያሉ መጀመሪያ በውጭ ስትኖር እሱን አናቅም። እህቴ ታቅ ነበር፣ እኔ አላቅም። ታውቂያለሽ፣ በውጭ የሆኑትም ማለት ነው። ከዛ በኋላ ያለሁን ነው እኔ የማውቀው። ስታረግዝ ያለውን ነው የማውቀው። የመጀመሪያው ልጅ ሲወለድ ማለት ነው። ከዛ በኋላ ያለውን እቤትም ስለምትመጣ አውቃለሁ። እና ደግሞ ማለት ነው ስለ ሞተር ያለችው እኔ ነኝ እዚህ ሀገር ሆኜ ማለት ነው የ4 ወር የ5 ወር አድርጌ ደሞዝ ልኬ የተገዛለት። ምክንያቱም እሱ ተሰርቶ የሚያኖረው ነገር የለውም፣ እሷ የሚያኖራት ማለት ነው። እሱ እኔ ነኝ ገዝቼ የብሩ ልኬ የተገዛ።
ታላቅሽ ነው ታናሽሽ?
ታላቄ።
ታላቅሽ ሆኖ ነው እንደዚህ በትዳሩ ገብተሽ የምታምሽው?
እኔ ተናግሬ አላውቅም፣ ተናግሬ አላውቅም። በማንም ጉዳይ ተናግሬ አላውቅም። ግን
አይደለም አርግዛ በውጪ አላወቅንም ስትይ like ማወቅ ነበረባት ብዬ ጥያቄ ጭንቅላቴ ላይ መጣ። Like why you should አንቺ ለምንድን ነው ማወቅ የሚጠበቅብሽ? ማወቅ ያለበት ሳረግዝ ማወቅ ያለበት ባሌ ነው እንጂ የባሌ እህት ምን አገባት ስለኔ ማርገዝ?
እኮ አታውቅም። ይሄንን ደግሞ ማለት ነው እሱ የዛን ሰዓት አልኩሽ እኮ ምንም ስራ የለውም፣ ገና ነው፣ ልጅ ነው። በፍቅር እያሉ በቃ ዝም ብሎ ነው ታውቂያለሽ እንትን ያሉት።
እድሜ ይበልጣል ባሏ ወይስ እሷ?
እሷ ትበልጠዋለች። እኔ ወንድሜ አሁን ማለት ነው 28 አመቱ ነው።
እሷስ?
እሷን እንጃ ምትበልጥ ይመስለኛል እኔ ሳየው።
Okay፣ ታላቅሽም ሆኖ like እሱ በእድሜ ስለምትበልጠው like አንቺ ደገፍ እያደረግሽው ነው ወንድምሽን በገንዘብ ሳይሆን።
አይደለም፣ ይኸውልሽ ታላቄ ነው ወንድሜ፣ ስራ የለውም። ግን ልጅ አገባ። ሲያገባ ደግሞ ማለት ነው ምንም ተንቀሳቅሶ የሚያኖረው ነገር የለም። እናቴ ቤት አያስቀምጣትም። የራሱ class አለው የሚያኖራት ማለት ነው። እዛ ነው የሚኖሩት። እሱ ደግሞ የዛን ሰዓት ምንም ስለሌለው እኔ የ5 ወር የ4 ወር ደሞዝ ነው ልኬለት ባጃጁን ሞተሩን የገዛው ማለት ነው።
እሱንም አናውቅም። እሷን እንጠይቃታለን። ሞተሩን አንቺ ግዢለት እሷ
እኔ የገዛሁት፣ እኔ ነው የገዛውኝ ሞተሩን ማለት ነው። እሱም ሞተር ገዛ። ከዛም በኋላ ማለት ነው ድጋሚ ባጃጁን ያለችው ደግሞ ማለት ነው የባጃጁንም እኛ 2012 ወደ አገራችን ሁላችንም ገባ። ስንገባ ይሄን ነገር እንትን ያመጣችው እሷ ናት። እንዲህ ብታደርጉ እኔ ሰርቼ ከፍላለሁ አለች። እንግዲህ እነሱ ስለሚኖሩበት እኔም ያለኝን 60,000 ብር አንስቼ ሰጠሁት።
ይቅርታ። እሺ ቀጥይ።
ስለ ሞተሩ ነው እና እኔም ያለኝም ማለት ነው
የገዛሁለት አልሽ እኮ።
ስለ ባጃጁ እኔም ያለኝን 60,000 ብር ሰጠሁት ባጃጁን እንዲሰራ። ደግሞ ማለት ነው እህቴም አንዷ ሰጣችሁ፣ እሷም ወደ 80,000 ምናምን ሰጠችው። ግን እሱን የእህቴን ከፍላለች፣ የእኔ አላለቀም፣ የእኔ አለ። ግን እስከ ዛሬ አንድ ቀን ብሬን ብዬም አልጠየኳቸውም ስለማቃቅማቸውም ማለት ነው። አንድ ቀን ማለት ነው በቃ ለነ ወንድሜም እሷም አንድ ናቸው ብዬ ማለት ነው። እና ማለት ነው ሞተሩም እስካሁን ቢሰሩበትም የኛ ብር አለበት። አደረኩም የኛ ሰው የራሴ ብር አለበት፣ የራሴ የኔ ብር አለበት የባጃጇ።
እያዳመጥኩሽ ነው እኮ ውዴ።
እኮ የባጃጇ ብር አለ ደግሞ ሌላ።
የባጃጁ ብር አሁን አንቺን እንዲቅጥል የሚያደርግሽ የባጃጁ ብር ነው። ለወንድምሽ
እኔ ምንም አይመስለኝም። እስከ ዛሬ ተሳስቼም ጠይቂያትም አላውቅም፣ አልፈልግም። ምክንያቱም ስለማቅ ማለት ነው እንዴት እየሰራች ስለሆነ። ግን እኔ ነው ማስተዳድራቸው ያለችው። ግን እሷ ወይ ልጆቿንና ባሏን ታስተዳድር እንጂ።
የሰጠሽው እኮ የባጃጁን ብር እኮ ለወንድምሽ ነው። ከወንድምሽ አትጠይቂም። እሷ ምን አገባት?
እራሷ ናት ያለችው፣ እራሷ ናት።
በጣም ይገርማል። ምን እንደሆነ ታውቂያለሽ? ለወንድምሽ ልትደሰችለት ይገባል። ወንድምሽ በትዳሩ ደስተኛ ነው፣ ሚስቱን ይወዳል።
በጣም ደስተኛ ነን። በጣም ደስተኛ ነው። ወንድማችን አንድ ነው ለእኛ ማለት ነው። በጣም ነው።
ለምን መሀል ትገቢያለሽ አንቺ በሰው ትዳር?
መች ገባሁ? መች ገባሁ እኔ?
እየገባሽ አይደል እንዴ? ነፃነቷን ነሳሻት እኮ እያወራች እኮ ገብተሽ ኡኡ ካላስገባሽኝ ብለሽ comment ላይ እኔ ችግር ላይ ናት ምንድን ናት ምንድን ነው የምትለው ብዬ ሳስገባሽ ኧረ ብለሽ ጮሽባት፣ አንገበገብሻት።
ያለችው ውሸት ነው የምትለው ውሸት ነው የምታወራ። እኔ እኮ ላውራ የቻልኩኝ እዚህ ጋር የሳልኩ ለምንድን ታውቂያለሽ?
ውሸት ቢሆን አንቺ ፊት እኮ አትደግመውም ነበር። በፊት ለፊትሽም እኮ አወራች። ምንድን ነው ውሸት ያወራችው? አልጋ እህትሽ መውለጃ ብላ እንደተዋሰቻት
የእሱ አይደለም፣ የእሱ አይደለም። አልጋው የራሷ ብር ነው እህቴ፣ የራሷ ብር ነው።
እና ወንድምሽ ወንድሟ እህትሽ ወንድሟ ሲያገባ 4800 ብር glove no glue no plaster.
የእሱ አይደለም።
Okay, close the door mama። ወንድምሽ ሲያገባ እህትሽ ኑኑ close the door። ወንድምሽ ሲያገባ አዳምጪኝ። 4800 ብር ሰጥታው ልካለት ከውጭ አልጋ አሰራ አይደል? ታዲያ already ሰጠሽ እኮ፣ የሰጠሽውን ነገር ድጋሚ
አይደለም፣ ተነጋግረው ነው፣ እነሱ ሁለቱ ተነጋግረው ነው። በዚህ ጉዳይ እኔ አውቃለሁ። ተነጋግረው ነው። አልጋው ባሏ መቀበያ ነው እንጂ ለእነሱ አይደለም፣ ለእሱ አይደለም።
ፈጣሪ ግን እውነታውን ያውቃል። ፈጣሪ ግን እውነታውን ያውቃል። ሲዘር ነው። እውነታውን ፈጣሪ ያውቃል። ለምን ልጅቷ ሁሉን ነገር እውነት ነው የተናገረችው። ለምን በፊት ለፊት አልደግመውም ነበር? ናገር ነው።
አንቺ አሁን እዚህ ጋር ስላወራችልሽ ነው እውነቷን። እስቲ እነሱ እንደዚህ ያደረጉኝ ትበል፣ እህቶቿ እንደዚህ ያደረጉኝ።
እኛ ከእሷ ጎን እንድንቆም ያደረገ ምን ነገርሽ? የአንቺ አምባገነንነት አሰብ ነው። እዚህ ሁሉ ህዝብ ፊት፣ እዚህ 7000 ምናምን ሰው ፊት እንደዛ ከጮህሽባት፣ እቤት እንገናኛለን ብለሽ ከዛትሽባት፣ እዚህ ሁሉ ሰው ፊት ብቻዋን ስትሆን ምን ልታደርጊያት እንደምትችይ አሰብ ነው። ይሄንን ግን የፈቀደችልሽ እሷ ናት። አንቺ የባል እህት
ምንም ፈቅዳልኝ አይደለም ያወራችሁ ነው። ተናግሬያት አላውቅም እስካሁን። የምታወራው ነገሮች ውሸት ስለሆነ ውሸት ደግሞ ያናደኛል። ውሸት ደግሞ አልፈልግም።
ምኑ ነው ውሸት? አሳይን። አልጋው ነው አልሽ። ይኸው በፊት ለፊት አወራች። ውሸት ቢሆን በፊት ታወራለች።
ውሸት ነው፣ ውሸት ነው። እሷን አንቺ አታውቂያትም። እኔ እኮ የወንድሜ ሚስት ናት። ብዙ አውርተናል፣ ብዙ ተነጋግረናል እኮ፣ በስልክ የምናወራ እኮ ነው።
ግን አለም ይኸውልሽ፣ የወንድም ሚስት በትዳር ይሄን አላትገባም። በጣም ገባሽ በወንድምሽ ትዳር። አንቺ ትዳር የለሽም? ለራስሽ አግብተሽ የራስሽን ህይወት አትኖሪም? ለምን በሰው ህይወት አስተያየት ትሰጫለሽ? እና ጥላ ወጣች። እንደዚህ አይነት የባል እህቶችን ፊት እየሰጣችሁ እንደዚህ ብታጠጓቸው እናንተ ናችሁ። የመጀመሪያ ቀን የባልሽ እህት በትዳርሽ አስተያየት የሰጠች ቀን excuse me፣ እዛው ጋር ቁሚ፣ መስመር አልፈሽ እንዳትመጪ ብለሽ ካላስቆምሽ ነገ ዋጋ ትከፍያለሽ። ነገ እንደዚህ ታዋርድሻለች። እንድታወሪ ራሷ አትፈቅድልሽም። እሷን አስፈቅደሽ እንድታወሪ ነው የምትፈልገው። እንዴ የመጨማለቅ ነው። ጮኸችባት፣ አንባረቀችባት እኮ ደፋር። እንገናኛለን እዛ ቤት ደግሞ ትላታለች እንዴ! አረ ራሳችሁን አስከብሩ ሴቶች፣ ተው ተው ተው። እንዴ ምንድን ይናል ወንድ ምን እንዳታደርግ።